በኢትዮጵያ የተረጋጋና ለልማት እንቅፋት የማይሆን ዘላቂ ሰላም ለመገንባት ማህበረሰብ አቀፍ ምክክር ወሳኝ መሆኑን የሰላም ሚኒስቴር አመላከተ። በሰላም ሚኒስቴርና ሲቪል ሰርቪስ ኮሚሽን የተዘጋጀ የመንግስት አገልግሎት ተኮር ምክክር መድረክ በባህር ዳር ከተማ ተካሂዷል። በመድረኩ በኢትዮጵያ የሚስተዋሉ የሰላም ችግሮች ሊፈቱና ዘላቂ ሊሆኑ የሚችሉት ሀገራዊ የሰላም እሴቶችን በመጠቀም እርስ በርስ በመነጋገር፣ በመመካከርና የመፍትሄ አቅጣጫዎችን በጋራ በማስቀመጥ እንደሆነ ተዘርዝሯል። ትዕግስት ንጉሴ ያዘጋጀችውን ዳዊት መሰረት ያቀርበዋል።
ባህር ዳሩ የክርክር መድረክ የተገኙት የሰላም ሚኒስቴር የማኔጅመንት ድጋፍ ጄኔራል ዳይሬክተር መብራቱ ካሳ እንዳሉት፣ ሰላም ሚኒስቴር በኢትዮጵያ የተረጋጋና ለልማት እንቅፋት የማይሆን ሰላም ለመገንባት የሚያግዝ ስራዎች እያከናወነ ነው። ሰላም ከግለሰብ ይጀምራል ያሉት ጄኔራል ዳይሬክተሩ፣ ለዚህም በቤተሰብ፣ ማህበረሰብ፣ ተቋምና ሀገር ደረጃ የሁሉም ቁርጠኛ ተሳትፎ መኖር እንዳለበት አስምረውበታል። በሀገር አቀፍ ደረጃ በሚያግባቡ አጀንዳዎች ዙሪያ ካለፈው ጥር ወር መግቢያ ጀምሮ ምሁራንን፣ የፖለቲካ ልሂቃንን፣ የመንግስት ሰራተኛው፣ ወጣቶችና ሴቶችን፣ ሌላውን ማህበረሰብ ጨምሮ 30 ሚሊዮን ያህል ሰዎች በማሳተፍ ምክክር ለማካሄድ እየተሰራ ነው። እንደ እርሳቸው ማብራሪያ እስካሁን በተደረገው ምክክር ከ4 ሚሊዮን የሚበልጡ ሰዎች መሳተፋቸውን ጠቁመዋል። እስከ የካቲት 23 2013 ዓ.ም ይቀጥላል። በዚህ መድረክ የሚነሱ ጥያቄዎችን በማሰባሰብ ለምላሹ ህዝቡና መንግስት እንደሚመለከታቸው የድርሻቸውን ወስደው መፍትሄ በማበጀት በሀገሪቱ ዘላቂ ሰላም ለመገንባት እየተሰራ መሆኑን አብራርተዋል። የመንግስት አገልግሎት ተኮር ምክክር መድረክ የብሔራዊ መግባባት መድረኩ አካል ነው ያሉት ደግሞ በሲቪል ሰርቪስ ኮሚሽን የመንግስት አገልግሎት አሰጣጥ ደረጃ ዝግጅት ክትትልና ድጋፍ ዳይሬክተር ወይዘሮ ፍሬወይኒ ተክሉ ናቸው። መድረኩ የመንግስት ሰራተኛው በአገልግሎት አሰጣጥ መስተጓጎል የሚነሱ የህዝብ ቅሬታዎችን በመፍታት ለሰላምና መረጋጋት መስፈን የበኩሉን እንዲወጣ ለማስቻል መሆኑን ጠቁመዋል። በመንግስት ተቋማት ሰላም መስፈን የቅድሚያ ቅድሚያ አጀንዳ መሆኑን አመልክተው፣ ለዚህም ሰራተኛው በገባው ውል ልክ ህዝቡን በቅንነትና ታማኝነት ማገልገል ይገባዋል ብለዋል። የመንግስት ሰራተኛው ከማንኛውም አካል ተጽዕኖ ነጻ ሆኖ በእውቀትና ክህሎት ላይ ተመስርቶ ስራውን እንዲያከናውን ለማስቻል የ10 ዓመት ፍኖተ ካርታ ተዘጋጅቶ ወደ ስራ ገብቷል። ከዚህ በፊት ሰራተኛው ከፖለቲካ መዋቅሩ ጋር ተደበላልቆ ችግሮች ሲፈጠሩ መቆየቱን አውስተዋል። ይህም በፍኖተ ካርታው እንዲፈታ አቅጣጫ መቀመጡን ገልጸዋል። የመንግስት መስሪያ ቤቶች ዘመን ተሻጋሪና የህዝቡን ፍላጎት መሰረት ያደረጉ አገልግሎቶች እንዲሰጡ መስራት እንዳለባቸውም አመልክተዋል። በባህር ዳር ከተማ ለ3 ቀናት የተዘጋጀው የምክክር መድረክ በየደረጃው የሚገኙ የመንግስት መስሪያ ቤቶችና ሌሎች ባለድርሻ አካላት ተሳትፈውበታል። በኢትዮጵያ ከ1 ሚሊዮን 800 ሺህ በላይ የመንግስት ሰራተኞች እንዳሉ በመድረኩ ተገልጿል።